አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች፣ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። በጣም ነው የማመሰግነው ከምንም በላይ ማለት ነው። ኢንሻአላህ ዛሬ ደግሞ መሆን የምንፈልገውን ማወቂያ መንገዶች የሚል ርዕስ ነው ይዤ የመጣሁ። ከመወሰንህ በፊት ወይም ደግሞ መሆን የምንፈልገውን አንዳንድ ማወቂያ መንገዶች፣ ለምሳሌ እኛ ምንድነው መሆን የምንፈልገውን? የሰው ልጅ የህይወት ዓላማ ግብ አለው፣ ህልም አለው። ህልሙን እውን ለማድረግ የሚሰራው ስራ አለ። ያንን ስራ ለመስራት ምንድን ያስፈልገናል? ምን መሆን ነው የምንፈልግ? ምን መስራት ነው የምንፈልግ? ምንድነው ግባችን፣ አላማችን? ይችን ዓለም ስንሰናበታት ሰርተን የምናልፈው የሆነ ነገር አድርገን ሰዎች እንኳ ሲያስታውሱን በምን አይነት ባህሪ እንዲያስታውሱን ነው የምንፈልግ? በተለይ ደግሞ ከአላህ ጋር ስንገናኝ ማለት ነው። አላህ ሱብሓነሁ ወተዓላ መቼም የሰው ልጅ እንደዚህ እንደኖረ አይቀርም፣ ይሞታል ማለት ነው። እና የሰው ልጅ መጀመሪያውን ሲወስን ይወስናል፣ የመጨረሻውን ደግሞ ግቡን መሀል ላይ የሚጫወተው ሚና አለ ማለት ነው። እና መሀል ላይ የሚጫወተው ሚና የሰው ልጅ መጨረሻውን ካወቀ መጀመሪያውን አያቅተውም ማለት ነው። ለምን ከዚህ በፊት እንደተነጋገርነው አላህ ሱብሓነሁ ወተዓላ አንድ ፈላስፋ ምን አለ? አምላክ ይችን ዓለም ፈጥሯታል፣ ግን ሊጫወትባት ወይም ሊቀልድባት ነው አለ። ግን ቁርአን እኛ የፈጠርናችሁ ለመጫወት አይደለም፣ አላህን ሱብሓነሁ ወተዓላ ልትገዙ እንጂ አላህን ልታመልኩ። መጀመሪያ ሀገር እንዳለ ሁሉ መጨረሻ ሀገር አለ። መጨረሻው ሀገር ደግሞ ሁለት ሀገር ነው፣ ጀነትና ጀሀነም ማለት ነው። እና ለዚህ ምንድነው መሆን የምንፈልገው? እዚች ዱንያ ላይ ሰርተን የምናልፈው ምንድነው? እዚህ ዱንያ ላይ ስንኖር ምንስ ያስፈልገናል? የሰው ልጅስ የተፈጠረው ለምንድን ነው? ምንድነው አላማው? ምንድነው ህልሙ? ምንድነው ግቡ? ሁሉም የሰው ልጅ የአደም ልጅ ከእናቱ ሆድ ሲፈጠር ለሆነ ነገር አላህ ሱብሓነሁ ወተዓላ አግርቶታል። ሁላችንም ኢንሻአላህ ጥሩ ነገር መስራት እንችላለን። ሁሉም አስበው መድረስ ይችላል። ግን እዚህ ጋር እኛ መጀመሪያችንና መጨረሻችን ወስነን ከተራመድ መሀል ላይ ያለው ነገር አያቅተንም። ውድቀት ሊመጣ ይችላል፣ ሽንፈት ሊመጣ ይችላል፣ መሸነፍ አለ፣ ማሸነፍ አለ፣ መሞት አለ፣ መገደል አለ፣ መግደል አለ። ያው አላህ ሱብሓነሁ ወተዓላ በቁርአን ቃሉ እንደተናገረው ማለት ነው፣ ይገላሉ፣ ይገደላሉ፣ በሁሉም መጽሐፎች ተጠቅሰዋል እንደሚለው ማለት ነው። ኢንሻአላህ እና እኛ መሆን የምንፈልገውን ነገር መንገዶች ወይም ዘዴዎች ምንድን ነው የሚለውን አንዳንድ ነገር ለምሳሌ የተዘረዘሩ ብዙ ነገሮች አሉ። ከኛም ደግሞ ማድረግ እንችላለን ማለት ነው። በህይወት እንደ ሞዴል የምናየው ሰው ማን ነው? ለምንስ የምታደንቀው ይመስልሃል? እንደሱ አይነት ለመሆን በእርግጥ ትመኛለህ? አዎ፣ በህይወታችን ሞዴል የምናደርገው ለምሳሌ ይህንን ሰርተን በቃ እኔም እንደው እንደዚህ አይነት ነገር ስራ ብሰራ፣ እንደዚህ አይነት ነገር ባገኝ፣ እንደዚህ አይነት ብለን እንደ ሞዴል የምናየው ዘፋኞችን ወይስ ደግሞ አርቲስቶችን ወይስ ደግሞ ድራማ የሚሰሩትን ወይስ ደግሞ ሰሃቦችን ወይም ደግሞ ነብያቶችን የሚባል ነገር አለ። ከዚህ እኛ ምን መርጠዋለን? ለምሳሌ እንደው ሰሃቦችን ሁሉን እንተውና በዚች ዓለም ላይ ያሉ ታላላቅ ዳኢዎች አሉ። ማሻአላ ለዲናቸው እንዴት እንዳሉ፣ እንዴት እንደሚሆኑ፣ እንዴት ጠዋት ማታ እንዴት ደፋ ቀና እንደሚሉ ችግር አልነካቸው ብሎ አይደለም። ግን የመጨረሻችን ይቺ ውሳኔ መጨረሻ ያለችት ነገር በጣም ለነሱ አስፈላጊያቸው እንደሆነ ስላወቁ እንጂ ስድብን ይሰደባሉ፣ ይመታሉ፣ ብዙ ነገር እንቅፋት ይደርስባቸዋል። ግን ያንን ሁላ ሳይወጡ አይደለም እዚህ የሚደርሱት ማለት ነው። አንድ ሰው ሐፊዝ ለመሆን ሌት ተቀን ቁርአን መቅራት አለበት። ሁሌ እየቀራ ሰዎች እንዲያዳምጡት፣ ዳኢዎች ወይም ደግሞ እነዚህ ቁርአን የሚችሉ ሰዎች እንዲያዳምጡት መሆን አለበት ማለት ነው። ያው ዝም ብሎ አይገኝምና ማለት ነው። በነገራችን ላይ እዚህ ጋር ብዙ ጊዜ ብዙ ሰው ቁርአን ከበደን ከበደን ይላሉ። ቁርአን ቀላል ነው። ኢንሻአላህ ለያዘው ሰው፣ ለተመለከተው ሰው፣ በደንብ ላስተነተነው ሰው በጣም ቀላል ነው። እንደውም ከቀላሉም ቀላል። እኛ ከቤት ስንወጣ የሆነ ስራ ሰርተን ደክመን ብዙ ሰዓት ቢያንስ 8 ሰዓት የሰው ልጅ እኮ ለዚህ ለዱንያ ልጆቹን ለማሳደግ ወይም ደግሞ ለህይወቱ ወይም ደግሞ ጠዋት ማታ ለሚበላው፣ ለሚጠጣው፣ ለሚለብሰው ልብስ ቢያንስ ከ8 ሰዓት በላይ ይሰራል ማለት ነው። ግን አላህ ሱብሃነሁ ወተዓላ ለቁርአን 1 ደቂቃ ወይም ደግሞ ግማሽ ሰዓት ወይም ደግሞ እንደው ብዙ ከተባለ 1 ሰዓት እንድንሰጥ ነው የሚፈልግ ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ይገዘን። ሁላችንም በህልማችንን አላማችንን የምንፈልገውን ለመሆን ራሳችን ተሰጧችንን ተመርኩዘን የምንደርስበት የምንፈልገው እንደርሳለን ማለት ነው ኢንሻአላህ። እና አንዳንድ ነገር በቃ ስናስበው ስናልመው መሆን የምንፈልገውን ነገር እናገኘዋለን ማለት ነው። በርካታ መጽሐፍ የሚገኙበት መጽሐፍ መደብር ውስጥ ብትገባ የትኛውን መጽሐፍ ትገዛለህ? ለምንስ የገዛኸው ይመስልሃል? አዎ ለምሳሌ የሆነ ነገር ተደርድሮልን ብዙ ነገር ይደረደራል፣ ብዙ ነገር ይደረደርልናል፣ ብዙ ነገር ይቀመጥልናል። ከፊት ለፊታችን የቱን ነው የምንመርጠው? የቱ ነው ለኛ ህይወት ጥሩ የሚሆነው? የቱ ነው ለህይወታችን ቆንጆ ነገር የሚያደርገው ብለን ራሳችንን መገመት አለብን። አዎ ለምሳሌ እኛ በህይወት ዘመናችን የማይቀር ነገር አለ። በህይወት ዘመናችን በቃ እንደ ሞዴል የምናየው ለምሳሌ ሶላት፣ በቃ ወቅቱን ጠብቀን መስገድ። ከሶላት በኋላ ደግሞ ያሉ ነገሮች አሉ። አሁን ሱነተል ማዕከዳ የሚባሉ አሉ፣ ጥብቅ ሱና ማለት ነው። እነሱን በርካታ ነገሮች ከፊታችን የሆነ ነገር ቢደረደርልን መቼም እንግዲህ የሚያናቅፈውን ወይም የሚጥለውን ወይም እሾሁን አናነሳውም፣ ቆንጆ ነው ማለት ነው። ግን ቆንጆ ስናይ ውጫዊ ገጽታው ቆንጆ ሆኖ ውስጣዊ ገጽታው የተበላሸ ሊኖር ይችላል። ወይም ደግሞ ውስጣዊ ቆንጆ ሆኖ ከላይ ደግሞ ውጩ ደስ የማይል ሊሆን ይችላል። ግን እኛ በአእምሯችን ስንገምተው ስናየው ምን ያስፈልገናል፣ የቱንስ እናነሳለን፣ የቱንስ ይሻለናል ብለን ራሳችንን ቆም ብለን አስበን እንደርስበታለን ወይም እናገኘዋለን ማለት ነው ኢንሻአላህ። ምንም ነገር ቢያስከፍልህ እንኳ ለማሳካት የምትመኛቸው ሶስት ነገሮችን በዝርዝር አስፍራቸው ይላል። አዎ ቢከፈለንም ባይከፈለንም ዋጋ ልንሰጠውና ልንሞትለት ወይም ደግሞ የተከፈለ ቢከፈል መስዋዕት ልንከፍልለት ያለ ነገር አለ። ለምሳሌ በአራት ነገሮች እንዳትደራደሩ። በአራት ነገሮች አንደራደርም። አንደኛ በሃይማኖታችን ነው። ሁለተኛ በሀገራችን ነው። ሶስተኛ በወላጆቻችን። በቃ እኔ በእነዚህ ነገር አልደራደርም ኢንሻአላህ። የዓለማት ፈጣሪ አንድ ነገር ጠይቀው እርሱ ወዲያውኑ የሚሰጥህ ቢሆን ምንን ትጠይቀዋለህ? የዓለማት ፈጣሪ አላህ ሱብሃነሁ ወተዓላ ጠይቀ ነው ቶሎ ቢያደርግልን የምንፈልገው ወይም ደግሞ ደስ የሚለን ቢሰጠን ጌታችን አላህ ሱብሃነሁ ወተዓላ የምንመኘው ሶስቱን አሁንም ጥቀስ ይላል። አንደኛው አላህ ሱብሃነሁ ወተዓላ ፊርደውስን ይለግሳችሁ ይለግሰን ኢንሻአላህ። አላሁመ አሚን ያ ረብ። ሁለተኛ በዱንያ ላይ ወላሂ እውነት ለመናገር እንደኔ በዱንያ ላይ ከሆነ አላህ ሱብሃነሁ ወተዓላ ቢሰጠን ሀለዋተል ኢማን የምትባላለች። ሀለዋተል ኢማን ይችን አላህ ሱብሃነሁ ወተዓላ ይለግሳችሁ ይለግሰን። ለምን የሰው ልጅ የኢማንን ጥፍጥና ከቀመሰ፣ የኢማንን ጥፍጥና ካወቀ፣ የኢማንን ጥፍጥና ከተረዳ በቀላሉ ወንጀል ላይ አይወድቅም። ሶስተኛ ዱንያዊ ከሆነ እንግዲህ ይሄ የኔ ፍላጎት ነው። ዱንያዊ ከሆነ ወላጆችን እንደማስደሰት ያለ ደስታ የለም። ለምን ወላጆቻችን ከተደሱ እኛ ሁሌም ደስተኛ ነን። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ጥሩ ነገር ሰጥቶናል። እንደ አቅል እንደ ጥሩ ነገር በደንብ ካሰብነው ለኔ ይሄ ነው። በህይወትህ ትልቅ ቦታ ትልቅ ዋጋ ከምትሰጣቸው ነገሮች ሶስቱን ጥቀስ። በህይወታችን ትልቅ ዋጋ ወይም ትልቅ ቦታ የምንሰጣቸው ቁርአን ነው። ትልቅ ዋጋ የምንሰጠው ቁርአን ነው። ለምን? ቁርአን ውስጥ የፈለጋችሁት አለ። የቁርአን ውስጥ የፈለጋችሁት አለ ማለት ነው። ኢንሻአላህ እኔ እንግዲህ ያው ሶስቱን ጥቀሱ ነው የሚል፣ ይሄንን ሁሉንም ጠቀሽ፣ ሁሉንም ለኔ እንደዛ ነው ማለት ነው። ኢንሻአላህ በሰፊው ደግሞ አንዳንዴ በሌላ ቪዲዮ ስንገናኝ እናወራለን ማለት ነው። ከ10 አመት በኋላ በቴሌቪዥን እንግዳ ሆነህ ተጋብዘህ ተቀርበህ እንበልና ጋዜጠኛ አንተን ምን ብሎ ቢያስታውስህ ነው ደስ የሚልህ? ይሄንን እንግዲህ እስኪ ኢንሻአላህ እናንተ comment ላይ አስቀምጡልኝ ማለት ነው። ከ20 አመት በኋላ አንድ መጽሔት ከቅርብ ሰዎች ሶስቱን አባትህን፣ ወንድምህንና የስራ ባልደረብህን ጓደኛህን ስለ አንተ አስተያየት እንዲሰጡ በሚያዘጋጀው መጽሔት ላይ ቢጋብዛቸው ስለ አንተ ምን ብለው ቢናገሩ ነው ደስ የሚለው፣ ደስ የምትሰኘው? ሶስቱን ጥቀስ። እንግዲህ እናንተም በ comment አስቀምጡ። ከአመታት በኋላ በእድሜህ ከመልካም ስራህ ጋር ያርዝምልህና ምድርን በሞት ብትሰናበት ስለ አንተ የመገናኛ ብዙሃን ምን ብለው ቢዘግቡ ትመኛለህ? አዎ፣ ከሞት በኋላ ስለ አንተ እንግዲህ ከሞት በኋላ ብዙ ነገር የሰው ልጅ የሰራውን አያጣምና ሊዘገብ ይችላል። ግን እዚህ ጋር ሰፋ አድርጌ የምለው ነገር ቢሆን ምንድነው፣ አላህ ሱብሓነሁ ወተዓላ እኛ ለዓላማ ለግብ ተሰጥኦ አለን። በቃ መሆን የምንፈልገውን እንደርሳለን። ለምሳሌ በተለይ እኛ አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥረው ለሆነ ነገር ፈጥሮታል። ተሶላት፣ ከጾም፣ እነዚህ በቃ ወሳኝ ወይም ደግሞ ግዴታ ከተባሉት በኋላ አላህ ብዙ ነገር ሰጥቶናል። የሰው ልጅ የመናገር አቅም አለው፣ የማንበብ አቅም አለው፣ ነገሮችን የመተግበር፣ ስራ የመስራት፣ ብዙ ነገር የመስራት በቃ አቅም አለው። እንደዛ እንደመሆኑ ረሱል ሰለላሁ ዐለይሂ ወሰለም አልሐምዱሊላህ አላህ ሱብሓነሁ ወተዓላ የገባላቸውን ቃል ይሙላላቸው። ለእኛ ቆንጆ ፀሐይዋን በትነው ልንሄዱ ቁርአንን ሐዲሶችን ጥሩ ስራ ሰርተውልን ለእኛ ተምሳሌት ማንም አይደለም ኢላ ረሱሉላህ። አላህ ሱብሓነሁ ወተዓላ ረሱልን ሰጥቶናል። እሳቸው ደግሞ ሰርተውት የሄዱት ደግሞ ለሁላችንም ነው። በሁሉም በቃ በቤተሰብ በመንከባከብ፣ በትዳር ቢባል፣ በባልና በሚስት ቢባል፣ በፍቅር ቢባል፣ በሁሉም ነገር ረሱል ሰለላሁ ዐለይሂ ወሰለም ናቸው። እና ቢያንስ እንደሳቸው ባንሆንም ግን ኢንሻአላህ ምኞቱን እንመኝ። እና ያው እንግዲህ አላህ ሱብሓነሁ ወተዓላ ለሁላችሁም የህልማችሁንና ግባችሁን ያሳካላችሁ፣ ያሳካልን። ሁላችሁም በዱዓችሁ አስታውሱኝ። እዚህ ጋር ቪዲዮዬን ጨርሳለሁ። ቪዲዮዬን ከወደዳችሁት like እንዲሁም share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።